ኢትዮጵያ የገጠማትን የህልውና አደጋ ተከትሎ የቀረበውን ሀገራዊ ጥሪ ተቀብለው በብላቴ የልዩ ዘመቻዎች ማሰልጠኛ ማዕከል መሰረታዊ የውትድርና ስልጠናን ያጠናቀቁ የሰራዊት አባላት ዛሬ ተመርቀዋል። የብላቴ የልዩ ዘመቻዎች ኃይል ማሰልጠኛ ማዕከል ዋና አዛዥ ኮሎኔል ዋለልኝ ታደሰ ተመራቂ ወታደሮች በውጊያ ቴክኒክ፣ በአካል ብቃትና በሌሎች መሰረታዊ ጉዳዮች ላይ በንድፈ ሀሳብና በተግባር የታገዘ ወታደራዊ ስልጠና ማግኘታቸውን ተናግረዋል።
በማንኛውም ቦታና ወቅት የጠላትን ቋሚና ተንቀሳቃሽ ኢላማዎችን መደምሰስ የሚያስችል አቅም እንዲፈጥሩ ተደርጓል። በዚህ መሰረትም በተኩስ ትምህርት እስካሁን ድረስ ባገኙት ውጤት 66.6% በማምጣት ተኩሳቸውን አጠናቀዋል። በቀን በስልት ትምህርትም ወታደራዊ ስልት ትምህርትን የተለያዩ እንቅስቃሴዎችን በመጠቀም ፈጣንና ተንቀሳቃሽ እንዲሆኑ ተፈጥሮና ሰው ሰራሽ መሰናክሎችን አልፎ ጠላትን መደምሰስ የሚያስችል ወታደራዊ ስልት ትምህርቶችን ተሰጥቶ አቅም እንዲፈጥሩ ተደርጓል።
የመከላከያ ህብረት ሎጂስቲክስ ዋና መምሪያ ኃላፊ ሌተናል ጀነራል ይመር መኮንን ለተመራቂ የሰራዊት አባላቱ ባስተላለፉት መልእክት ተመራቂዎች ያገኙትን እውቀትና ክህሎት ተጠቅመው በሚሰማሩበት ቀጠና ሁሉ የሚሰጣቸውን ግዳጅ በብቃት እንዲፈጽሙ መልእክት አስተላልፈዋል።
የዛሬ ተመራቂዎችም ከጀግናው ሰራዊታችን ጋር በመቀላቀል በምትሰማሩበት ግዳጅ ቀጠና ሁሉ በላቀ ጀግንነትና ቆራጥነት የታሪክ አደራችሁን እንደምትወጡ እምነቴ የጸና ነው።
ሌላው በምርቃት ስነ ስርዓቱ ላይ በመገኘት ንግግር ያደረጉት የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ በየዘመናቱ በተነሱብን ወረራዎች ተፈትነን ይሆን እንጂ ሽንፈትን አናውቅም ያሉ ሲሆን፣ ተመራቂ የሰራዊት አባላትም በቀጣይ በሚኖራቸው ስምሪት ሁሉ ሀገራቸውን እንዲጠብቁ አሳስበዋል።
በተለያየ ጊዜ ሲያጋጥማት የነበረውን አደጋ የሰለጠነም ያልሰለጠነም ዜጎቿ በመተባበር ከራሳቸው በላይ ለሀገራቸው ቅድሚያ በመስጠት በዱር በገደል በማደር በመውደቅ ሲታደጓት፣ ሲያከብሯት፣ ሲያስከብሯት መጥተዋል። አንድም ትፈተናለች እንጂ ተሸንፋ አታውቅም። አሁን ባገኛችሁት እውቀት የራሳችሁን ጥበብና ክህሎት ጨምራችሁ በወታደራዊ ስነ ምግባር ታንጻችሁ ወቅታዊ ግዳጃችሁን በብቃት እንድትወጡ አደራ እላለሁ።
ተመራቂ የሰራዊት አባላት በበኩላቸው የሚሰጣቸውን ማናቸውም ግዳጆች በመወጣት ሀገርን ከጥቃት ለመጠበቅ ዝግጁ መሆናቸውን ተናግረዋል።
ወደፊት ኢትዮጵያ ያላትን ራዕይ ሲያስቡት ውስጣቸው ላይ የሚያበግናቸው ነገር አለ። የእሷን የሩቅ ህልም ሲያስቡት የኢትዮጵያ ስኬት ስለሚታያቸው ያኛውን ስኬት ላይ እንዳንደርስ ማይፈነቅሉት ድንጋይ ማይቆፍሩት አፈር የለም። ስለዚህ ያን ነገር ደግሞ ለማሳካት ብዙ ጥረዋል፣ ግን መቼም አይሳካላቸውም እኛ እያለን እና በቁርጠኝነት ነው ሁላችንም የመጣ ነው። ሁሉም ሰው ሁሉም ኢትዮጵያ አንድ ነው የሆነው በዚህ ሰዓት ከጥግ እስከ ጥግ ከጥግ እስከ ጥግ አንድ በሆነበት ሰዓት ማንም ምንም አይነት ጠላት አይደለም። እኚህን እኛ አሁን እኮ ርዝራዡን የቀረው እኚህን እኛ ልንለቃቅማቸው ነው የምንሄደው።
ከወንድሜ ጋር ነው የመጣ ነው። ያው ቤተሰብ መርቆ ነው ይሸኛል። ቤተሰብ ለሀገራችን ጉዳይ ብለን ከትምህርታችን ገበታ ነው የመጣ ነው። በቃ ሀገር ከትምህርታችን በፊት ሀገር ሲኖር ነው ትምህርታችን የምንማረው ብለን ከትምህርት ነው ወደዚህ የመጣ ነው። እኔ በብዛት የጥቅምት 24ቱ ነው ማለት ነው። በቃ ለኢትዮጵያ ሕዝብ ማለት ነው ከልቡ የማይጠፋው ነው ድርጊት የተፈጸመው መከላከያችን ላይ። ይሄንን ደግሞ እኛ ደግሞ ይሄንን ጁንታ ደግሞ ከገባበት ገብተን የገባበት ጉድጓድ ፈንቅለን ለማውጣት ዝግጁ ነንና ከበቂ በላይ እኛ ስልጠና ወስደናል።
ለኢትዮጵያ ቴሌቪዥን ለተጠናቀረው ዘገባ ሚካኤል ገዙ፣ ብላቴ ወታደራዊ ማሰልጠኛ።